ተስፋ ሰጥተሽዋል። ቤተሰቦችሽን ሽማግሌ እስከ መላክ ድረስ እየደረሰ ነው። በምን ቋንቋ ነው ሽማግሌ መልከው፣ በምንድን ነው የሚግባቡት እስከ ማለት ደረጃ የደረሰ ሰውዬ አንቺ እየተደበርሽበት ነው። ከሱ ጋር relationship ኡ አልተዋጠልኝም። ልቤ ያለው የሀገሬ ልጅ ጋር ነው። ልብሽ ያለው የሀገርሽ ልጅ ጋር ነው። ገላሽ ያለው ግን ከጣሊያናዊው ጋር ነው። ይሄ ጣሊያናዊ ደግሞ ሰው ነው፣ እንደ ኢትዮጵያዊ፣ እንደ ማንኛውም ሰው፣ እንደ ሰው ተፈጥሮ ትዳር ሊያደርግ ከአንቺ ጋር ፕላን እያደረገ አንቺ ግን you are not sure። So እርግጠኛ ካልሆንን ለሰዎች ተስፋ መስጠት የለብንም። አንቺ ላይ የተደረገውን ነገር፣ አንቺ ላይ የሀገርሽ ልጅ ያደረገብሽን ነገር አንቺ የሰው ሀገር ሰው ላይ ልታደርጊው አይገባም። ገባሽ? ብዙ ጊዜ ሌሎች ዜጎች ካያችሁ ዘለው ትዳር ቃል አይገቡም። No፣ ፈታ እንበል፣ enjoy እናርግ፣ እኔ ምንም ቃል አልገባሁልሽም፣ just አሁን ፈታ እንድንል ብቻ ነው የምፈልገው ይሉሻል። ስለ ነገ ቃል አይገቡልሽም። ዛሬን እንዝናና፣ ፈታ እንበል ይሉሻል። Serious ካልሆኑ በስተቀር ወደ ትዳር አይሄዱም። So ሰውየው serious ሆኖ ወደ ትዳር እየሄደ አንቺ እዚህ ጋር የሀገሬ ልጅ ጋር እንጂ ልብ ያለው ለምን እኛ ላይ ሰዎች የሚያደርጉብንን ነገር ሌሎች ሰዎች ላይ እኛ ለምን እናደርጋለን? ወይ እኛ ላይ እንዲደረግ የማንፈልገውን ነገር ሌሎች ሰዎች ላይ ለምን እናደርጋለን? የአንቺ ህይወት እንደዚህ ብክንክን ያለው እድሜሽ የሰው ሀገር ላይ ልጅሽን 16 ዓመት እንደ ልጅ እንደ እናት ሳታሳድጊያት የእናትና የልጅ relationship ሳይኖራችሁ የቀረው በቤተሰቦችሽ ከመጀመሪያው ኃላፊነት እንዲሰማሽ አድርገው ስላላሳደጉሽ ነው። ቤተሰቦቻችን አንቺ ስለ ልጅሽ ምንም አይነት ኃላፊነት አልተሰማሽም። የታሪክሽ መጨረሻ ላይ ብቻ ነው እንደ ቅመም ጣል ሊያረግሻት እንጂ ልጅሽን ታሪክሽ ላይ ስለ ልጅሽ ስትጨነቅ ያላየንም። ጭንቀትሽ ሙሉ ያ ሰውዬ፣ ያስረገዘሽ ሰውዬ አስረግዞ ጥሎሽ ሄደ። ቤተሰቦችሽ ናቸው ያነሱሽ። እሱ አስረግዞ ጥሎሽ ሄደ፣ ጠፋ፣ ፈረጠጠ። እንደዛም ሆኖ ወልደሽ አረብ ሀገር ሄደሽ ቁጥሩን አፈላልገሽ ደወልሽለት። የሰው ልጅ አንዴ አንዴ ማንነቱን ሲያሳየን ልንማር ይገባል። በቃ አንዴ በክፉ ቀናችን ጥሎን የሄደን ሰው በድጋሚ ሲመለስ no way፣ ሴት ጓደኛ ሆነ ፍቅረኛ ሆነ ባል ሆነ ልናስገባው አይገባም። በክፉ ቀናችን፣ በቸገረን ሰዓት፣ በታመምን፣ በተራብን፣ ባረገዝን፣ የሆነ ነገር በሆንን ሰዓት፣ በጎደለን ሰዓት ጥሎን የሄደ ሰው ሲሞላልን ሲመጣ ከተቀበለው ከብት ነን እኛ፣ አይምሮ የለንም። እንዴት ነው አስረግዞ ጥሎሽ የሄደን ሰው አንቺ በመከራ ወልደሽ ልጅሽን በ15 ዓመትሽ ወልደሽ ልጅሽን ለእናትና አባት ሰተሽ አረብ ሀገር ወጥተሽ አረብ ሀገር ላይ ሆነሽ የምትደውይለት? ዘሎ ሄዶ እኮ አገባ፣ አገባ እኮ። ሰዎች ከአንዴ በላይ እንዲበድሉን እንዲጎዱን ከፈቀድን እኛ ድንጋዮች ነን። አንድ ድንጋይ እኔ ሁሌ የምሰጣችሁ ምሳሌ ነው። ድንጋይ አጠገቤ ባለው በቅርቤ ባለው ነገር ምሳሌ ልስጣችሁ። ይሄ እኔ መንገድ እየሄድኩኝ እንደዚህ እየሄድኩ ይሄ ድንጋይ አንዴ ሳልፍ እንቅፋት መታኝ አይደል? ስመለስም ደግሞ ከመታኝ ይሄ አይደለም ድንጋይ፣ እኔ ነኝ ድንጋይ። እንዴት አንድ እንቅፋት አንድ ድንጋይ ሁለት ጊዜ ይመታናል? እንዴት አንዴ አስረግዞ ጥሎሽ ጠፋ። መከራውን ብቻሽን አልፈሽው ድጋሚ እንዲበድልሽ እንዴት ትፈቅጂለታለሽ? ድጋሚ ወደ ህይወትሽ እንዲገባና እንዲቦጠቡጥሽ እንዴት ትፈቅጂለታለሽ? አንድ ጊዜ ነው የሰው ልጅ ሊጎዳን የሚገባው፣ ሊያታልለን የሚገባው። አንዴ መልካም ሰዎች ስለሆንን አመንናቸው። ሴት ጓደኛ፣ ፍቅረኛ፣ ባል፣ ማንም ሰው በህይወታችን መጥቶ አንዴ አመን ነው አምነነው ወደ ህይወታችን አስገባ ነው። ከሀዲ ሆኖ ተገኘ፣ ካደን። ተመልሶ ሲመጣ የሚቀበል ሰው በጣም ነው የሚያስጠላኝ። እኔ እንደዚህ አይነት ሰው በእውነት እንዴ፣ አንዴ ክዶ የሄደን ሰው ተመልሶ ሲመጣ እንዴት ነው የምትቀበሉት? እንዴ ያስመለሳችሁትን ደግሞ መብላት እኮ ነው። በጣም
እሱ እኮ ለሶስተኛም ጊዜ ተቀበይኝ ብሎኝ ነበረ።
ማንነትሽን ስላወቀ ነዋ ለሶስተኛም ጊዜ መጣ። አቋም ያለሽ ሴት ብትሆኚ፣ ጠንካራ ሴት ብትሆኚ አይደለም ለሶስተኛ ጊዜ ለሁለተኛ ጊዜ አይመጣም። By the way ያውቃሉ እነሱ ራሱ ማንጋ የትኛዋ ሴት መልሳ ልታስገባቸው እንደምትችል ያውቃሉ። ማንን መሳፈጥ እንዳለባቸው ያውቃሉ። ጠንካራን ጀግና ሴት አንዴ ከተከዳች ደግማ እድል እንደማትሰጥ፣ ቆራጥ ሴት ትሞታታለች እንጂ ደግማ እድል እንደማትሰጥ ስለሚያውቁ የእውነት የሚወድሽ ወንድ ራሱ፣ የእውነት የሚወድሽ ወንድ ሴት አሳስታው ራሱ በመጠጥም ይሁን በምንም ተሳስቶ cheat አድርጎ አንቺ ካወቅሽበት ቀና ብሎ አያይሽም። የሚያከብርሽ ወንድ፣ የእውነት የሚያፈቅርሽ ወንድ ቀና ብሎ ደግሞ አንቺን ይቅርታ ለመጠየቅ ይፈራሻል። ደግሞ ሊያይሽ ይጠፋል ከናካቴው ከሀገር ደግሞ አያይሽም። የእውነት የሚወድሽ ወንድ። እንደዚህ አይነት ልክስክስ ግን ለገንዘብ ለጥቅም የመጣ ወንድ ግን ደጋግሞ እግርሽ ላይ እየወደቀ ይለምንሻል። ደጋግሞ ክብር የለውማ።
ክብር የለውም። ደግሞ ምን cheat እንደሚያደርግ እያወቀ ደግሞ ይቅርታ ይጠይቅሻል። በሱ ቤት እሱ ብልጥ ነው፣ አንቺን እያታለልሽ ነው። ገባሽ? He's smart። ራሱን እንደ smart ነው የሚቆጥረው። በቃ እኔ smart ነኝ፣ እወድሻለሁ እያልኩ እያታለልኳት ይቅርታዋን እየተቀበልኩኝ የተለያዩ ሴቶችን አጫውታለሁ። እሷ እዛ ጋር እንደ ሚስት ተቀምጣ ልጅ እየፈለፈለች ቤቴን ታጸዳለች፣ ልብሴን አጥባ ተኩሳ ምግብ አብስላ ትጠብቀኛለች። እኔ ውጪ ቀሽት ቀሽት ሴቶችን enjoy ያደርጋለሁ። እሷን ቤት ስትመጣ እንደ ሰራተኛ ሲያምረኝ ሲያምረኝ ካስፈለገችኝ እንደ ሚስት ትጠቀማታለሁ። እንደዚህ ነው የሚያስበው። እንደዚህ ራሱን እንደ ብልጥ አንቺን እንደ ጅል ነው የሚቆጥርሽ።
አለኝ እኮ፣ በፍጹም ትጠይኛለሽ ብዬ አስብ ከኔ ቆርጥልሻል ብዬ አስቤ አላቅም ነበር አለኝ ማለት ነው። ማለት እንደቆረጠልኝና እንደማልወደው ውዴታዬ እንደወጣልኝ ስነግረው ማለት ነው። በፍጹም እኔ ይቆርጥልሻል ብዬ አንድ ቀን አስቤ አላቅም ነበር አለኝ።
አዎ፣ እንዲህ ናቸው። እድሜ ልክሽን ጅል ሆነሽ ምትቀሪ ነበር አይመሰለው። ምን ያህል ቤተሰቦችሽን ብዙ ነገር መስዋዕትነት እንደከፈልሽለት ስላወቀ እድሜ ልኳን እንደ ጅል እኔን ስትከተል፣ እድሜ ልኳን እኔ እየሄድኩ ሳስረግዝ ሳስወልድ እሷ እኔን ስትጠብቅ እኔን ስትከተል ትኖራለች ብሎ። አሁን ሚዲያ የሚባል ነገር መጥቷል። ሴቶች ነቅተዋል። እንደ ድሮ አንድ ወንድ ደጋግሞ እንዲበድላቸው አይፈቅዱም የዘንድሮ ሴቶች። ሚዲያ አለ፣ ያነቃል። የተለያዩ ሰዎችን ታሪክ YouTube ላይ፣ TikTok ላይ እየሰሙ ነቅተዋል ሴቶች።
እንዴ በጣም።
በዚህ ዘመን ደጋግማ የምትታለል ሴት አለች ብዬ አልገምትም። አንዴ መታለል it's okay፣ normal ነው። ጥሩ ሰው ስለሆንሽ ስላመንሽው አንድን ሰው አምነሽው ከዳሽ፣ ያንቺን መልካምነት ነው የሚያሳየው። ደግመሽ ግን እድል ከሰጠሽው ድንጋይ ነሽ። Yes። ስለዚህ እህቴ አሁን ላይ ወስኚ። ህይወት ቀልድ አይደለም። ህይወት serious ነው። 10 ጊዜ ለካ አንድ ጊዜ ቁረጥ ይላል የልብስ ሰፊ አባባል። ህይወትሽ ነው። 10 ጊዜ አስቢበት ከመወሰንሽ በፊት። የአንቺ ህይወት ብቻ አይደለም፣ በሰው ህይወት አትቀልጂ። ይህን ሰውዬ የማትፈልጊ ከሆነ በክብር ቁጭ አርገሽ ቀጥረሽ በጣም ይቅርታ መቀጠል አልችልም ቻው ብለሽ አሰናብቺው። የሰው ሰው ነው። ከዛ የማትፈልጊው ትዳር ውስጥ እንዳትገቢ አስተውይ። የልብሽን የሚያደርስልሽ በሌላ ነገር አይደለም። ከልቡ የሚረዳሽ፣ እንደ ራሱ የሚረዳሽ፣ የሚያከብርሽ፣ የሚወድሽ ሰው ለምን በ40 ዓመትሽ አታገኝም? የዛኔ ታገቢያለሽ። የምናገባው ለመውለድ አይደለም። ገባሽ? ለመውለድማ እኮ ከአንዱ ትወልጃለሽ፣ ከአንዱ ቆንጆ ጠጋ ብለሽ ወልደሽ ትመጫለሽ። Nothing ነው ደግሞ፣ ልጅ ወልደሻል፣ ብርቅ አይደለም። ስለዚህ የሚያፈቅርሽ ሰው፣ የእውነት የሚያፈቅርሽ፣ የሚረዳሽ፣ የሚያከብርሽ፣ በቃ ከዚህ ሰው ጋር ነው ህይወት የማይሰለቸኝ ብኖር የምትይው ሰው እስከምታገኝ ድረስ አትቸኩይ ለትዳር። እሺ፣ በደንብ አስቢበት። ይህንን ነው የምልሽ። እናመሰግናለን ታሪክሽን ስላካፈልሽ።
በጣም አመሰግናለሁ።
እኛም እናመሰግናለን። Thank you።
በጣም አመሰግናለሁ።
እሺ። ወይዬ። ሴት ልጅ የሚወዳትን ማግባት ያለባት፣ ትክክል፣ 100% ሴት ልጅ የሚወዳትን ነው ማግባት ያለባት። ሴት ልጅ የምትወደውን ከምታገባ የሚወዳትን ወንድ ካገባች ምን አይነት ሰላማዊ ህይወት እንደምትኖር እማዬ ትሙት። እሷ ባትወደው ራሱ እሱ የሚወዳትን ካገባች በሚሰጣት እንክብካቤና ክብር ሳታስበው በፍቅሩ ትወድቃለች አብረው ሲኖሩ። ለምን? ወንድ ልጅ ከወደዳት ያከብራታል፣ ይንከባከባታል፣ ያዝንላታል። እንድታለቅስ አይፈልግም፣ እንድትጎዳ አይፈልግም። ልክ እንደ እናቱ ነው፣ ለእናቱ እንደሚሳሳው ይሳሳላታል። የሚሰጣትን እንክብካቤ፣ ፍቅር፣ ክብር ሳትወድ በግዷ እንድትወደው ያደርጋታል። ሴት ልጅ ክብር ትወዳለች፣ እንክብካቤ ትወዳለች፣ ፍቅር ትወዳለች። ሲያከብራት፣ ትኩረቱን ሲሰጣት፣ attention ኑን ሲሰጣት ትወደዋለች። ስለዚህ ዝም ብላችሁ ይሄ ፍንዳታ፣ ቆንጆ ውጥርጥር ያለ ሱሪ፣ ተቀዳደደ ሱሪ የለበሰ ወጠጤ ሄዳችሁ ትጣበቃላችሁ። አቃጥሎ አቃጥሎ ማዲያት በማዲያት አድርጎ አውጥቶ ይጥላችኋል። ጨዋ እናት ያሳደገችው ለሴት ክብር ያለው ወንድ ያስታውቃል። እንደዛ አይነቱን መርጣችሁ ማግባት። ዝም ብላችሁ ይሄ ያለ ሁሉ ዝም ብሎ እንትን ቲክቶክ ላይ ኢንስታግራም ላይ በ filter የተብለቀለቀ ወንድ እየመረጣችሁ እያገባችሁ ተቃጥላችሁ በ2 ዓመት እና በ3 ዓመት ፍቺ። ስትመርጡ አስተውላችሁ ይሄ ኃላፊነት ይሰማዋል ወይ፣ ብስል ነው ወይ፣ አስተዋይ ነው ወይ የሚለውን ነገር እያያችሁ። ሰላም የሀቢባ ወዳጅ፣ እንዴት ነሽ ወዳጄ?
ሀውዬ የኔ ውድ፣ በእውነት ምን እንደምልሽ አላውቅም። የተሰማኝ ደስታ በቃ የሆነ በቃ እስክታስገቢኝ ድረስ ሰውነቴ ሁሉ እየተንቀጠቀጠ ነው በደስታ በእውነት።
የኔ ማር፣ thank you።
በጣም ነው የምወድሽ፣ በጣም ነው ማከብርሽ። በቃ ሁለት ልጆች አሉኝ። አንዱ 2 አመት ከ5 ወር፣ አንዷ 8 ወሯ። በቃ እስኪ ተኙልኝና እስካወራሽ እንዴት እንደጨነቀኝ ነበር። ግን ያው ጎረምሳው ቁጭ ብሎ እያየሽ ነው አፍጦ።
የኔ ፍቅር፣ ልክ እንደኔ ሁለት ልጆች ነው ያሉሽ?
አዎ፣ አንድ ወንድ አንድ ሴት አለኝ። እግዚአብሔር አምላክ የተባረከ ይሁን። እሱ የተባረኩ ልጆች ሰጥቶኛል።
እሰይ፣ ይደጉልሽ።
በስደት ስንኖር የተባረኩ ልጆች ነው የሚሰጠን ስደተኞች መሆናችንን ስለሚያውቅ።
አሁን የበለጠ ይባረክ።
እና ሀውዬ የኔ ውድ፣ እውነት ለመናገር አልዋሽም።
ልጆች ስላሉሽ በልጆችሽ ደስተኛ ስለሆንሽ በጣም ደስ ብሎኛል። ልጅም ኖሮት እኮ የኔ ልጆች ረባሾች ናቸው እንዲህ ናቸው እያለ የሚያማርር፣ በጣም በህይወቴ ምን አይነት ሰው ትጠያለሽ በሉኝ፣ አማራሪ ሰው እጠላለሁ። ምን አይነት ሰው ትወጃለሽ በሉኝ፣ አመስጋኝ፣ ባለው የሚያመሰግን፣ ጎዳና ላይ ላስቲክ ወጥሮ እየኖረ ከምግብ ቤት ትርፍራፊ እየተቀበለ እየበላ ተመስገን አምላኬ ይህን የሚበላ ስለሰጠከኝ፣ ተመስገን አምላኬ ስለምተነፍስ፣ ተመስገን በህይወት ስላለው የሚል ሰው በጣም እወዳለሁ። ወደ ህይወቴ ማስጠጋት ራሱ የምፈልገው አመስጋኝ ነው። አማራሪ ሰው በልጆቹም ያማራል። ወይኔ እነዚህ ልጆች፣ የኔ ልጆች እኮ ብታያቸው ቤት ሲረብሹ በልጆቹ እንኳን ያማራል። እና ንግግርሽን ስትጀምሪ ልጆችሽን አድንቀሽ የተባረኩ ልጆች አሉኝ ስትይ ምን ያህል አመስጋኝነትሽን አይ።
Thank you ሀውዬ እኮ በእውነት thank you የኔ ውድ እህት። ከምንም ከምንም በላይ በቃ እንዴት አድርጌ እንደምነግርሽ አላውቅም። ጊዜም አልወስድባችሁም፣ አልሻማባችሁም።
ኧረ take your time ማሬ፣ take your time።
እና ሀውዬ እኮ እውነት።